የሚሰጣቸውን ማንኛውንም ሀገራዊ ግዳጅ ለመቀበል መዘጋጀታቸውን ወታደራዊ ስልጠና የወሰዱ የደቡብ ጎንደር ዞን የመንግስት ሰራተኞችና የደብረ ታቦር ከተማ ነዋሪዎች ተናገሩ። የዋሴ ባየን ዘገባ እስማኤል አህመድ እንደሚከተለው ያቀርበዋል።
አሸባሪው ትህነግ በአማራ ጠል ትርክትና ከእኔ በላይ ላሳር ስሜት ተነሳስቶ በኢትዮጵያ ላይ ጦርነት ከፍቷል። ይህንን ተከትሎ የአማራ ክልል መንግስት የክተት አዋጅ ጥሪ ማስተላለፉ ይታወሳል። ለክተት ጥሪው ምላሽ የሰጡ የደቡብ ጎንደር ዞንና የደብረ ታቦር ከተማ የመንግስት ሰራተኞች እንዲሁም የደብረ ታቦር ከተማ ነዋሪዎች ሲወስዱት የነበረውን ወታደራዊ ስልጠና አጠናቀው ተመርቀዋል። ስልጠናው በሀገራቸው ላይ የተደቀነውን የህልውና ጦርነት ለማዳን በሚደረገው ትግል የበኩላቸውን አስተዋጽኦ ለማበርከት እንደሚያስችላቸው ተናግረዋል። የሚሰጠንን ማንኛውንም ሀገራዊ ግዴታ ለመቀበል ዝግጁ ነን ብለዋል ሰልጣኞቹ።
ማንኛውም የሚሰጠውን ግዳጅ እስከ ግንባር ለመሄድ ቆርጦ የተነሳ ሰልጣኝ ነው። አጠቃላይ በዛሬው ዕለት ምረቃ ላይ የተገኘው ግንባር ብቻ መሄድ አይደለም፣ ሰርጎ ገቦች አሉ። እሱም በየሰፈሩ እያንዳንዳችን በአደረጃጀት እንሰራለን። እሱም እየተሰራ ነው።
ማንኛውንም ግዴታ፣ ማንኛውንም ነገር ከመከላከያ ሰራዊታችን ጋር፣ ከልዩ ኃይላችን ጎን በመሆን ሁሉንም ነገር እንፋለማለን እስከ ግንባር በመሄድ።
በበጎ ፈቃደኝነት ስልጠናውን ሲሰጡ መቆየታቸውን የተናገሩት 50 አለቃ ዳነ ካሴና 50 አለቃ መስረሻ መኳንንት በቀጣይ ሌሎች የህብረተሰብ ክፍሎችን በማሰልጠን ኃላፊነታቸውን እንደሚወጡ ገልጸዋል።
በበጎ ፍቃድ ይህንን ስልጠና ለመስጠት ነው የመጣሁት። ሰው በጣም ነው ደስ የሚለው። በቃ እኔ የሚገርም መጀመሪያ እንደዛ አልጠበኩም። አሁን ግን እኔ ራሱ ከአቅሜ በላይ በጣም ደስ ብሎ ነው የማሰለጥነው። ይሄ የእውነቴን ነው የምነግርህ።
የመንግስት ሰራተኛውና ሌሎችም አመጣጣቸው በጣም ደስ ይላል። ለሀገራቸው እንደዚህ ያለ እንትን ሆኖ መምጣታቸው ማለት ነው። ስለዚህ ለነዚህ ክብር ይገባቸዋል። አሁንም እስከ መጨረሻው እኛ እናሰለጥናለን። አሁንም ወጣቱ የምለው ወጣቱ አሁን ያለንበትን ሁኔታ ተገንዝቦ ሁሉም ለስልጠና ወደ ቦታው መምጣት መዝመት አለበት።
በምረቃ ስነ ስርዓቱ በክብር እንግድነት የተገኙት ዶክተር ጌታቸው ጀንበር አሸባሪው ትህነግ ህዝብን በማሸበርና ኢትዮጵያን ለውጭ ጠላት በማጋለጥ ለማፈራረስና አማራን ለማንበርከክ እየሰራ መሆኑን ተናግረዋል። ስለሆነም ተመራቂዎች ሀገራቸውን ለማዳንና ታሪክ ለመስራት ከጸጥታ ኃይሉ ጎን በመሰለፍ የበኩላቸውን አስተዋጽኦ እንዲያበረክቱ አሳስበዋል።
ባለታሪኮች እንዳሁኑ በሀገራችን ችግር ገጥሟት በነበረ ጊዜ ታሪክ በመስራታቸው ነው። የአሁኑ ትውልድ እንደነ አፄ ቴዎድሮስ፣ እንደነ ገብርዬ፣ እንደ ሌሎች ጀግኖች አባቶቻችን ታሪክ እንድንሰራ መጥቶልናል በእጃችን። ትህነግ ኢትዮጵያን ለማፍረስ ስለመጣ ነፃ ሀገር እንድትኖረን ከፈለግን ለመስዋዕትነት ወደኋላ ማለት የለብንም። የዛሬ ተመራቂዎች የመከላከያ ሰራዊታችን በማጠናከር የራሳችን ኃላፊነት መወጣት አለብን።